አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ዛሬ እንደሚታወቀው የኤልሃም እውነተኛ ታሪክ የህይወት መሰናክሎች የተሰኘው ፕሮግራማችን ነው። እንደምታስታውሱት ባለፈው በክፍል 6 ቆይታችን ኤልሃም ከሳኒ ሰይድ ሆቴል ቀጠሮዋ ያስቀራት የሳዳም እናት መሞቷ ነው። ሳዳም እናቱን በሞት አጥቷል። ከእናቱ ውጭ ወገንም ሆነ ዘመድ የለውም። በመሆኑም የማያውቃቸው ዘመዶች ለእናቱ ቀብር መጥተው ከዛ ሰባቱን አውጥተው ወደ የመጡበት ሂደዋል። ሳዳት ልቡ በሐዘን ደምቷል። ኤልሃም እየደወለች ታጽናነዋለች። ክፍል 7 ደግሞ ምን ይዞልን ይመጣ ይሆን? እሱን የምናየው ነው የሚሆነው። ውድና የተከበራችሁ የዚህ ቲዩብ ተከታታዮች ወይም ዛሬ ለዚህ ቲዩብ አዲስ የሆናችሁ ተከታታዮች የተለያዩ በማሜ ቲዩብ የተለያዩ ነገሮች፣ የተለያዩ ፕሮግራሞች፣ አዝናኝና አስተማሪ የሆኑ እና ወቅታዊ ትክክለኛ መረጃዎችን የሚያገኙበት ቻናል ነው። ይህንን ቻናል ቤተሰብ ካልሆኑ አሁኑኑ ቤተሰብ ይሁኑ። Subscribe በማድረግ የደወል ምልክቷን በመጫን ደግሞ ሁሌም የምለቃቸው እንዲደርሳችሁ ማድረግ ትችላላችሁ። ሀሳብ አስተያየት ካላችሁ ይጠቁሙን። ያለብንን ስህተት ለማረም እንሞክራለን። ለማንኛውም ዛሬ ክፍል 7 ምን ይዞልን ይመጣ ይሆን? ቀጥታ ወደ ክፍል 7 ፕሮግራም ይዣችሁ አልፋለሁ። ተከታትላችሁ ተመልሰን እንገናኛለን። እስከዛው ድረስ ሰላማችሁ ብዝት ይበልልኝ።
የህይወት መሰናክል። ይህ እውነተኛ የኤልሃም ታሪክ ክፍል 7። ጸሐፊ አሚር ሰዒድ፣ ተራኪ ማሜ። ሳዳም ሊረጋጋ አልቻለም። በጣም ስላለቀሰ ራሱን አመመው። መናኸሪያ ኤሌክትሮኒክስ የሚሰራበት ሱቅ መልሶ ገባ። ግን የሚያስበው እናቱን ሆነ። የማይመለስ ነገር አንድ ቀን ሱቅ እየሰራ ባለበት ሰዓት ሐሳብና ለቅሶ ስላበዛ በጭንቀት ብዛት አዙሮት faint ወደቀ። ወዲያው ኢትዮ ሆስፒታል ወሰዱት። ሊነቃ አልቻለም ነበር። ከቀኑ 4 ሰዓት የገባ ሌሊት 9 ሰዓት ነቃ። እዛው አብሮት ያደረው አባቴ ነበር። ሲነቃ አባቴም አልሐምዱሊላሂ አለ። ታዋቂ ስመጥር የሆኑ ዶክተሮች ጠዋት ላይ ሲገቡ መረመሩት። 7 ቀን ተኝቶ መታከም አለበት። የአእምሮ ጭንቀት ስለሚታይበት መርፌ ይከታተል። ይህንም መርፌ የማይወስድ ከሆነ ያው በየመንገዱ እንደምናያቸው ህመምተኞች የመሆን እድል ይገጥመዋል። አሁንም አእምሮ መጨናነቅ ያሳያል አሉ ዶክተሮች። አባቴም እሺ አለ። የእናቱ አደራ አለበት። ከአሁን በኋላ ያለነው እኛ ብቻ ነን። መድኃኒቱ ያለው ደሴ ሪፈራል ሆስፒታል ስለሆነ እዛ ነው። ወደ ሪፈራል ሆስፒታል እንዲሄዱ refer ከኢትዮ ሆስፒታል ወደ ደሴ ሪፈራል ሆስፒታል ተጻፈ። አባቴና የሳዳም ኤሌክትሮኒክስ ቤት አሰሪ እናሳክመው ብለው ምንዳቸውን ከአላህ እናገኘዋለን በማለት ደሴ ሆስፒታል አብረው ከጎኑ ለመሆን ሕክምናውን ሲሰጠው መከታተል ጀመሩ። ተኝቶ መታከም ጀመረ። ቀን ቀን እኔና እናቴ ስናወራው ስናጫውተው እንውላለን። የሳዳም አሰሪ እና አባቴ ደግሞ ስራ ስለሆኑ አይመቻቸውም። እኔ ወደ ምሳ ሰዓት አካባቢ ቤት ሂጄ ምሳ ሰርቼ አባቴ ምሳ አብልቼ ለእናቴና ለሳዳም ሆስፒታል ይዤ እመጣለሁ። ለማደር ደግሞ አንድ ቀን የሳዳም ሱቅ አሰሪ፣ አንድ ቀን ደግሞ አባቴ እየተቀያየሩ ሊያድሩ ተነጋግረዋል። ሳዳምን ወደ በፊቱ ጤናው እንዲመለስ የበኩላቸውን እየተወጡ ነው። ሰባተኛው ቀን ደረሰ። ሐኪሞቹ ሲያዩት ጥሩ ላይ ነው፣ ግን 3 ቀን ይጨምር፣ ከዛ ወደ በፊት አቋሙ ይመለሳል አሉ። አባቴና አሰሪው እሺ ከማለት ውጭ ምንም አላሉም። 3 ቀን ተጨመረ። ያው እኔና እናቴ እሱ ጋር ሆስፒታል እንውላለን። አንድ ቀን አባቴ፣ አንድ ቀን አሰሪው ሆስፒታል ያድራሉ። ጭማሪውን 3ቱን ቀን ጨረሰ። በአጠቃላይ 10 ቀን ተኛ ማለት ነው። ዶክተሮቹ እንዲወጣ አዘዙ፣ ግን እንዳይጨናነቅና እረፍት ያስፈልገዋል አሉ። አባቴ እስኪሻልህ እዛ ባዶ ቤት አትሆንም፣ እኛ ቤት ትኖራለህ ብሎት ቤት ይዞት መጣ። ቤቱ ለእሱ አዲስ አይደለም፣ እናቱ ከመሞታቸው በፊት ይኖሩበታል። እስኪሻለው ድረስ እኛ ጋር መኖር ጀመረ። እኔም መንከባከብ ላይ ነኝ። የሚገርመው እስማኤልም በዚህ ምክንያት ከእሱ እየቀነስኩ መጣሁ። ጠዋትም ማታም ይደውልልኛል። የወደፊት ሚስቴ እያለ ይምልልኛል። እወድሻለሁ ስልችት ነው ያለኝ። ግን ሳዳምን ለመተው ምክንያት አጣሁ፣ እወደዋለሁና። ግን የባለጌ ቪዲዮ ፍቅር እስማኤል አስለምዶኝ ልረሳው አልቻልኩም። ሳዳም እኛ ቤት ሳምንት አረፈ። ወደ በፊት አቋሙ ተመለሰ፣ ተሻለው። መናኸሪያ ኤሌክትሮኒክስ ቤት ስራውን ጀመረ። እኔም ክረምቱን ቤቴ ቁጭ ብዬ ከማሳለፍ አባቴን ለምን አላግዘውም ብዬ አባቴ ሱቅ ሸርፍ ተራ ሸቀጣ ሸቀጥ ማከፋፈያ መዋል ጀመርኩ። የነጋዴ ልጅ ነጋዴ አይደለም የሚባለው። እኔም ሸርፍ ተራ አባቴ ጋር መስራት ጀመርኩ። ሳዳም ጋር እደውልለታለሁ፣ ግን ልነግረው ፈልጋለሁ እስማኤል ጋር የማረገውን ግን እንዴት ብዬ ድፍረት አጣሁ። የባለጌ ቪዲዮ አያለሁ ብለው ምን ይለኝ ይሆን? ደግሞም ትቼው ኑሬ መንገሩ አይጠቅምም እያልኩ ብቻዬን አስባለሁ። ቅዳሜና እሁድ እስማኤል ጋር ጎልደን ጌት ሆቴል ሁሌ ይጋብዘኛል። ጋባዥነት ግን በእስማኤል ነበር። የተጠቀለለ ስጦታ ሰጠኝ። ስፈታው የሚያምር ሀብልና የሚያምር የእጅ ሰዓትና ቀለበት ስጦታ ሰጠኝ። እስማኤል ሀብሉንም አንገቴ ላይ አሰረልኝ፣ ቀለበቱንም አረገልኝ እና ግንባሬን ሳመኝ። እኔም በጣም አመሰግናለሁ፣ አላህ ይስጥልኝ አልኩት። ከዛ በቤቴ ሁኜ የሰጠኝን ስጦታ እያየሁ ደስ አለኝ። መቼም ስጦታ ሲሰጠን ሴቶች ደስታችን ወደር የለውም። እኔም በጣም ደስ ብሎኝ አደርኩ። ሳዳም ቂራአቱንም እየቀራ ስራውንም እየሰራ ነው። ብቻ የሚያድረው እናቱ የተሰጣት የቀበሌ ቤት ነበር። ብቻ ማታ ማታ ብቸኝነት ሲሰማው ያለቅሳል። ከዛ ወደ እኔ ይደውላል ወይም እደውልለታለሁ። አውርተን አይዞህ አጽናንቸው ይተኛል። ግን የምናወራው ወደድኩህ ወደድኩሽ አይደለም። እንዲህ ብቸኝነት ናላዬን አዙሮ ወስዶ ያስቀምጠኛል ከትዝታ ጓሮ። ላፍታ የሚያጽናናኝ ካጠገቤ ጠፍቶ ልቤን አገኘሁት ብቻውን ተከፍቶ። የውስጡን ቁስል የሩቅ ትዝታ ለሰው መናገር ያቃተው ላፍታ እንደኔ ያለው ማነው ብቸኛ ህመሙን ችሎ አቅፎ የሚተኛ? ካለ አሳውቁኝ ለከፋው ደስታ ሐሳብ የሚያስረሳ የመዳን ፌሽታ። ከዚህ ባዶነት መውጫ መንገድ ካለ አሳውቁኝ እንዲህ ከማበድ። በሉ አንድ ነገር እስኪ ስጡኝ መላ በሐሳብ ተውጬ በአዞ ከምበላ። ያለፈም መመለስ ባይቻልም መድገም ከህመም ባይዳንም ይቻላል ማገገም። የትምህርት ውጤቱ የእኔ መጣ፣ ግን ውጤቴ ወደ 11ኛ ክፍል ማለፍ አልቻልኩም። 2.1 ነበር ያመጣሁት። ለአባቴ ነገርኩት፣ ምንም አላለኝም። እንደውም ነጋዴ ሆነሽ የለ እንዴ እኔ ጋር ትነግጃለሽ ተገላገልሽ ነበር የአባቴ መልስ። እስማኤል ስነግረው በቃ እኔና አንቺ ሳንቆይ አላህ እንድንጋባ ፈቅዶ ይሆናል አለኝ።
ሳዳምን ስደውልለት ተይው አትጨነቂ፣ አላህ የቀደረው ነው። የመማሩ ዓላማ ካለሽ በአንዱ ሙያ ዘርፍ በግል ትማሪያለሽ አለኝ። እኔ አሁን ያሳሰበኝ የትምህርት መውደቄ ሳይሆን የባለጌ የሴክስ ቪዲዮ ተከታታይ መሆኔ ነው። አዳሬን እያየሁ በሱሱ ተጠመድኩ። ግን አላህ እንዲያላቅቀኝ ዱዓ ላይ ነኝ። ሶላቴንም ተዳከምኩ። ሱብሂ ሶላት አይታሰብም በዚህ ምክንያት። ያው ታውቁታላችሁ ብዬ ነው ያልጠራሁት። ግን ይህንን ለአንድ ወር ማማከር ለአንድ ሰው ማማከር ፈለግኩ። ለማን ባማክረው መፍትሄ ይኖረኛል? መቼ ድረስ በዚህ ህይወት እቀጥላለሁ ብዬ አሰብኩኝ። እስማኤል አላህ ይለት፣ እሱ ነው ጉድ የሰራኝ። ለወደፊት ባያገባኝ ይሻላል እላለሁ ብቻዬን። ግን አንድ ውሳኔ ወሰንኩ። ይህም መፍትሄ ቢሰጠኝ ብዬ ለሳዳም ልነግረው ወሰንኩ። ከሳምንት በኋላ የዩኒቨርሲቲ መግቢያ ውጤት መጣ። እስማኤል 385 ሲያመጣ ሳዳም ደግሞ 540 አመጣ። ሳዳም ውጤቱ ከፍተኛ ቢሆንም ምነው እናቴ አይታው በነበር ብሎ አዘነ። ቤቱም ሂዶ አለቀሰ። ግን ምን ዋጋ አለው? ውጤት ብቻ ሆነ። ሳዳም ዩኒቨርሲቲ ገብቶ አልማርም ብሎ ወስኗል። እዛ ከገባሁ ማን ያስተምረኛል? አሁንም የኤልሃምን ቤተሰብ ማስቸገር ነው ብሎ አሰበ። ሳዳም አልማርም ብሎ ወሰነ። የሚሰራበት ኤሌክትሮኒክስ ሰውዬ በጣም ጥሩ ሰው ነበር። ተማር እኔ ያስተምርሃለሁ ቢለው እምቢ አለ። አባቴ እቤት አስጠርቶት ተማር ብሎ ቢለምነው አላረገውም። አልማርም ብሎ በአቋሙ ጸና። በዩኒቨርሲቲው የምድብ ድልድል እስማኤል ጎንደር ዩኒቨርሲቲ computational science ሲደርሰው ሳዳም አዲስ አበባ የዩኒቨርሲቲ engineering ደረሰው። ምንም ዋጋ አለው? ምን ዋጋ አለው? አልማርም ብሎ ወስኗል። እስማኤልም ቤተሰቦቹ ሂድ ብለው አስገደዱት። እሱም ዩኒቨርሲቲ ህይወቱን ለማየት እንጂ የመማር ዓላማ ያለው አይመስለኝም። ደውሎ ቤተሰቦቼ መሄድ አለብህ አሉኝ። ኤልሃም ግን አንቺን አልከዳም ብሎ ቃል ገባልኝ። አንቺ ቃል ግቢልኝ ላተይኝ እኔም ላልለይሽ ብሎ ቸከቸከኝ። ስለሆነም የመጨረሻ ማስታወሻ ፎቶ ብቻ ለመነሳት በግድ አሳምኖኝ እሁድ ኮምቦልቻ ሰኒ ሰይድ ሆቴል ቀጠሮ ያስኩኝ ከእሱ ጋር። ግን ፎቶ ተነስተን ማስታወሻ ለመመለስ ነው አለኝ። ግን ፎቶ ሐራም ነው። ግን አንዴ ወደ ሐራም ነገር ከገባን ሌላ ሐራም ነገር ለመስራት ምንም የሚያግደን ነገር የለም። መጠንቀቅ ገና ወደ ሐራሙ ነገር አለመጀመር ነው። ግን ይህን የባለጌ ቪዲዮ ነገር ለሳዳም ላማክረው ብዬ ወስኛለሁ። ቀኑ ሮብ ነው። ለሳዳም ደውዬ ሰላምታ ከተለዋወጥን በኋላ ሳዳም ዛሬ ለአስቸኳይ ጉዳይ 11 ሰዓት ሜልቦርን ሆቴል እንገናኝ አልኩት። ሜልቦርን ደሴ ዶልፊን አካባቢ ያለ ሆቴል ነው። ሳዳምም እሺ አለኝ። ሳዳም ምን ሁና ይሆን እንደዚህ በአስቸኳይ ጉዳይ እፈልግሃለሁ ብላኝ አታቅም እያለ እየተጨነቀ ሜልቦርን ሆቴል መጣ። እኔ ቀድሜው ነበር ሆቴሉ ቁጭ ብዬ የጠበቅኩት። ከዛ የሚጠጣ ነገር አዘዝን። ሳዳም ምን ነበር ኤልሃም አለኝ። እኔም ከምን እንደምጀምርልህ አላቅም። እሱም ችግር የለም ንገሪኝ፣ ከእኔ አትደብቂ፣ ከአላህ ጋር ልረዳሽ ዝግጁ ነኝ አለኝ። እኔም በጣም ከበደኝ መናገሩ። ዝም ብዬ አይን አይኑን እያየሁ እያለቀስኩ ሳዳም ወንጀል እየሰራሁ ነው፣ ከአላህ ጋር ከተጣላሁ ቆየሁ፣ አስተካክዬ ሶላት እየሰገድኩበት ጊዜ አጥቻለሁ፣ በወንጀል ተጨማልቄያለሁ ሳዳም ብዬ ከአንጀቴ ስቅስቅ ብዬ አለቀስኩኝ። ሳዳም ደነገጠ። ምን ሆንሽ ንገሪኝ፣ አታስጨንቅኝ አለኝ። እኔም ለወደፊት ላትለየኝ፣ በምነግርህ ነገር ላታፍርብኝ፣ ከጎኔ ሆነህ መፍትሄ እንደምትሰጠኝ ቃል ግባልኝ አልኩት። ሳዳምም እንደዚህ ሁኜ አይቶኝ ስለማያውቅ በጣም ደነገጠ። ወላሂ ቃል ገብቼ ያልሻለሁ፣ አታስጨንቂ ንገሪኝ አለኝ። እኔም ለማውራት ግራ ገባኝ። ምን ብዬ ልንገረው? ሳዳም እኔ እንትን ቪዲዮ እከታተላለሁ አልኩት። ስሙን መጥራት ለራሱ ቀፈፈኝ። የት ነህ ስትባል መናገር የማችልበት ቦታ አታውቁም አይደል የተባለው? እሱም ምን ማለት ፈልገሽ ነው አልገባኝም አለኝ። እኔም ከምነግርህ አንተ አይተህ ወቀው ብዬ ቴሌግራም ከፍቼ የምትከታተለውን የባለጌ ቪዲዮ የሚለቀቅበትን ቻናል ላይ አርጌ ስልኬን ሰጥቼው እኔ አጎንብሼ ማልቀስ ጀመርኩኝ። ወንጀል መስራት እንደዚህ ያሳፍራል፣ አንገትም ያስደፋል። ሳዳም ደነገጠ። አራት ቻናል አለኝ የባለጌ ቪዲዮ ቻናል። ሳዳም የሚናገረው ጠፋው፣ አፉ ተያያዘ። በጣም ደነገጠ። ስልኩን መለሰልኝ እና ዝም አለ። የሚያወራው ጠፋበት። እኔም አንገቴን ደፍቼ እያለቀስኩ ነው። ሳዳም ምን ይለኝ ይሆን ብቻ የሚያወራው ጠፍቶ ደንግጦ ዝም ብሏል።
ውድና የተከበራችሁ ተመልካቾች በድጋሚ ተገናኝተናል። ኤልሃም ለሳዳም እንትን የባለጌ ቪዲዮ እንደምታይ ለሳዳም ነገረችው። ሳዳም ደንግጦ ስልኩን መልሶላታል። ሳዳም ምን አይነት አስተያየት ሰጣት ይሆን? ሳዳም ምን ይላት ይሆን? ይህን በክፍል 8 ይዘንበት የምንመጣ ይሆናል። ክፍል 8ን በክፍል 8 ዝግጅታችን እስከምንገናኝ እስከዛ ድረስ ሰላማችሁ ብዝት ይበልልኝ። ከዛ በፊት ግን እንደተለመደው በዚህ ቪዲዮ ዙሪያ ያላችሁን ሀሳብ አስተያየት ከታች በ comment ያሳውቁን። Like ማድረግም አይርሱ። ይህንን ቻናልም ለወዳጅ ለዘመዶ share በማድረግ ወደ ቻናሉ እንዲቀላቀሉ ይጋብዟቸው። በማሜ ቲዩብ ያልተዳሰሱ ይዳሰሳሉ ወደፊት። በቀጣይ ፕሮግራም እስከምንገናኝ ሰላማችሁ ብዝት ዝት ይበልልኝ። ማሜ ነኝ አብሬያችሁ የቆየሁት። እስከዚያው bye።